ጤና ይስጥልን። ይህ የአዲስ አድማስ የመረጃ ሰዓት ነው። አብራችሁን ቆዩ። የካሜሩን ፕሬዝዳንት ልጅ አባቴን አትምረጡ አለች። እስከ 100 ዓመቴ ድረስ ካልመራሁ ሞቼ እገኛለሁ ያሉት የካሜሩን ፕሬዝዳንት ፖል ቢያ ከልጃቸው ከባድ ተቃውሞ ገጥሟቸዋል። የ92 ዓመቱ አዛውንት የካሜሩን ፕሬዝዳንት ልጅ ብሬንዳ ቢያ በመጪው ጥቅምት ወር በሚካሄደው ፕሬዝዳንታዊ ምርጫ የካሜሩን ዜጎች አባቷን እንዳይመርጡ በአደባባይ ቀስቅሳለች። የፕሬዝዳንቱ ልጅ በቲክቶክ ቀጥታ ስርጭት ባስተላለፈችው መልእክት አባቴን አትምረጡ ማለቷ አነጋጋሪ ሆኗል። ብሬንዳ ቢያ የአባቷ የ43 ዓመታት አገዛዝ ካሜሩንን ለድህነት፣ ለስራ አጥነትና ለብጥብጥ መዳረጉን ገልጻለች። የብሬንዳ ተግባር በአፍሪካ ታሪክ የአባቷን አገዛዝ በግልጽ የተቃወመችና ለፕሬዝዳንትነት እንዳይመረጡ የቀሰቀሰች የመጀመሪያዋ የፕሬዝዳንት ልጅ ያደርጋታል ሲል ዶቼ ቬሌ አፍሪካ ዘግቧል። የ92 ዓመቱ የካሜሩን ፕሬዝዳንት ፖል ቢያ በሚቀጥለው ጥቅምት ወር በሚካሄደው ምርጫ ለስምንተኛ ዙር የስልጣን ዘመን ይወዳደራሉ። ፕሬዝዳንቱ የዕድሜያቸው መግፋትና የጤና ሁኔታቸው አገር ለመምራት አይመጥንም በሚል ብርቱ ተቃውሞ ቢቀርብባቸውም እስከ 100 ዓመቴ ካልመራሁ ሞቼ እገኛለሁ ብለዋል። ፖል ቢያ በሀገራቸው አንድ መሪ የሚያገለግልበትን የስልጣን ዘመን የሚገድበውን ሕግ አስወግደው ያለምንም ገደብ በተከታታይ ለፕሬዝዳንትነት እየተወዳደሩ ነው ሲል አንድ አፍታ ሚዲያ አስነብበዋል። አዲስ አድማስ የእርሶና የቤተሰቦ